የተወደዳችሁ ቅዱሳን ምእመናን፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። የትንሣኤውን በዓል በመልካም እንዳሳለፋችሁ ተስፋ አደርጋለሁ። ዛሬ ደግሞ ከዚሁ ከበዓሉ ሰሞን ብዙ ሳንርቅ በአንድ ሐሳብ ላይ የእግዚአብሔር አምላካችንን ቃል አብረን እንካፈላለን። ሐሳቡ የትንሣኤው እውነት ያነቃቃናል የሚል ይሆናል። የትንሣኤው እውነት ያነቃቃናል። ለመግቢያ እንዲሆነን አንድ የመጽሐፍ ቅዱስ ክፍል ግን በጋራ እናነባለን። መጽሐፍ ቅዱስ የያዛችሁ ከኔ ጋር ክፍሉን ማንበብ ትችላላችሁ። ከሉቃስ ወንጌል ምዕራፍ 24 አንዳንድ ክፍሎችን አለፍ አለፍ እያልኩኝ አነብላችኋለሁ። ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቱ ይዘው ከእነርሱም ጋር አንዳንዶቹ ወደ መቃብሩ እጅግ ማልደው መጡ። ድንጋዩንም ከመቃብሩ ተንከባሎ አገኙት። ገብተውም የጌታን የኢየሱስን ሥጋ አላገኙም። እነርሱም በዚህ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥ እና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። ቃሎቹንም አሰቡ። ከመቃብሩም ተመልሰው ይህን ሁሉ ለ11ዱ እና ለሌሎች ሁሉ ነገሯቸው። ይህንም ለሐዋርያት የነገሯቸው መግደላዊት ማርያምና ዮሐና፣ የያዕቆብም እናት ማርያም፣ ከእነርሱም ጋር የነበሩት ሌሎች ሴቶች ነበሩ። ይህም ቃል ቅዠት መስሎ ታያቸውና አላመኗቸውም። ጴጥሮስ ግን ተነስቶ ወደ መቃብር ሮጠ። በዚያም ዝቅ ብሎ ሲመለከት የተልባ እግር ልብስን ብቻ አየ። በሆነውም ነገር እየተደነቀ ወደ ቤቱ ሄደ። እነሆም ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? አላቸው። ቀለዮጳ የሚባልም አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻህ ትኖራለህን? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? አለው። እርሱም ይህ ምንድን ነው? አላቸው። እነርሱም እንዲህ አሉት፣ በእግዚአብሔር እና በሕዝቡ ሁሉ ፊት በሥራ እና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ፣ እርሱንም የካህናት አለቆችና መኳንንቶቻችን ለሞት ፍርድ እንዴት አሳልፈው እንደሰጡት እና እንደሰቀሉት ነው። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሦስተኛው ቀን ነው። ደግሞም ከእኛ ውስጥ ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች አስገረሙን። ሥጋውንም ባጡ ጊዜ ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን ሲሉ መጥተው ነበር። ከእኛም ጋር ከነበሩት ወደ መቃብር ሄደው ሴቶች እንደተናገሩት ሆኖ አገኙት፣ እርሱን ግን አላዩትም። እርሱም እናንተ የማታስተውሉ፣ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን? አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት ሁሉ የተጻፈውን ተረጎመላቸው። ወረድ ብዬ ከ30ኛው ቁጥር አነባለሁ። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። ዓይናቸውም ተከፈተ፣ አወቁትም። እርሱም ከእነርሱ ተሰወረ። እርስ በርሳቸውም በመንገድ ሲናገረን መጻሕፍትንም ሲከፍትልን ልባችን ይቃጠልብን አልነበረምን? ተባባሉ። ወደ 44ኛው ቁጥር ወረድ ብዬ ደግሞ አነባለሁ። እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜም መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንደገለጽኩላችሁ የምንነጋገርበት ዋናው ሐሳብ የትንሣኤው እውነት ያነቃቃናል የሚል ነው። በትንሣኤው ዋዜማ ሰሞኑን ብዙ ነገር ሆኗል። ሁሉን ለመዘርዘር ቦታና ጊዜ ያንሰናል። የቅርብ ወዳጆቹና ተከታዮቹ ለብዙ ነገር በተለይም ደግሞ ለንግስ በተስፋ ሲጠብቁት የነበረው ኢየሱስ ተገድሎባቸዋል። የሰሙትንም መልካም ዜና ማመን ተስኗቸዋል እንጂ ክርስቶስ ከሙታን ተለይቶ ተነስቷል። የክርስቶስ ኢየሱስ ትንሣኤው እውን ሆኗል። መጽሐፍ ቅዱስ እውነትነቱን በብዙ ማስረጃ ያሳየናል። የትንሣኤውን እውነትነት ከሚያረጋግጡልን መጽሐፍ ቅዱሳዊ ማስረጃዎች መካከል ጥቂቶቹን ብቻ ከዚህ በመቀጠል እንመለከታለን። አንደኛ፣ በነቢያትና በመዝሙራት ውስጥ አስቀድሞ እንደተተነበየ እንመለከታለን። ነቢዩ ኢሳይያስ በመጽሐፉ በ53ኛው ምዕራፍ ከቁጥር 9 እስከ 11 ባለው ክፍል ውስጥ እንደዚህ ብሎ ነበር። ከክፉዎችም ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ፣ ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔርም ፈቃድ በእጁ ይከናወናል። ከመዝሙረ ዳዊት ምዕራፍ 15 ቁጥር 10 ላይ ደግሞ ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትተወውም የሚል ቃል ሐዋርያው ጴጥሮስም ለማስረጃነት ጠቅሶ እንደተናገረ እናያለን። በተለይም በሐዋርያት ሥራ ምዕራፍ 2 ላይ በቅዱሳት መጻሕፍት አስቀድሞ በተነገረው መሰረት እንግዲህ ክርስቶስ ከሙታን ተነስቷል። ይህም የሆነው በሦስተኛው ቀን ነው። ሐዋርያው ጳውሎስ ለቆሮንቶስ ክርስቲያኖች በጻፈላቸው በአንደኛ መልእክቱ ምዕራፍ 15 ቁጥር 3 ላይ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ ይለናል። እንግዲህ የጌታችን ኢየሱስ ክርስቶስ ትንሣኤው በቅዱሳት መጻሕፍት ተጽፎ በተቀመጠው መሰረት ነው። እግዚአብሔር የተመሰገነ ይሁን። ሁለተኛ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ተናግሮታል። በማቴዎስ ወንጌል ምዕራፍ 16 ቁጥር 21 ላይ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛው ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ነበር የሚል እናነባለን። ሶስተኛ፣ እንደ ተጻፈለትም እንደ ተናገረውም በሦስተኛው ቀን ኢየሱስ ከሙታን መካከል በክብርና በድል ተነስቷል። አራተኛ፣ በሦስተኛው ቀን በመቃብሩ ደጃፍ የተገጠመው ድንጋይ ተንከባሎ መቃብሩም ባዶ ሆኖ የተከፈነበት የተልባ እግር ልብስ ብቻ በቦታው ተቀምጦ ተገኝቷል። በሉቃስ ወንጌል ምዕራፍ 24 ቁጥር 2 ላይ፣ እንደገና በቁጥር 12 ላይ ይህንን ማንበብ እንችላለን። በደቀ መዛሙርቱ የኢየሱስ ክርስቶስ ሥጋ እንደተሰረቀ ለማስወራት ገንዘብን በመክፈል ጭምር ተሞክሮ እንደነበረ እናውቃለን። በማቴዎስ ወንጌል ምዕራፍ 28 ከቁጥር 11 እስከ 15 ባለው ክፍል ውስጥ የአይሁድ አለቆች ይህንን ሙከራ አድርገው ነበር። ነገር ግን ደቀ መዛሙርቱ አልሰረቁትም። ደቀ መዛሙርቱ በዚያ ወቅት በፍርሃት ቤት ዘግተው ተቀምጠው የነበሩ ናቸው። እነዚህ ፈርተው የነበሩ ደቀ መዛሙርት፣ ተደብቀው የነበሩ ደቀ መዛሙርት በምን ድፍረት ነው የክርስቶስ ኢየሱስን ሥጋ ለመስረቅ የሚችሉት? ደግሞ እነሳለሁ ሲል የነበረውን ጌታቸውን ለመስረቅስ እንዴት ያስባሉ? አይሁዶችም አልሰረቁትም። ጠባቂዎችን የቀጠሩ እንዴት ይሰርቃሉ? ሮማውያን ደግሞ በስርቆቱ እንዳይጠረጠሩ የክርስቶስ ኢየሱስን ሥጋ የሚሰርቁበት ምንም ምክንያት የላቸውም። አስከሬን የሰረቀ የተገነዘበትን ጨርቅ ደግሞ ለምን አስቀረ ብሎ መጠየቅም መልካም ይሆናል። ከሁሉ በላይ ደቀ መዛሙርቱ የክርስቶስን ትንሣኤ በስፋት በታላቅ ድፍረት መመስከር ከጀመሩ በኋላ ይህንን ምስክርነታቸውን ለማስቆም ይኸውና ተነስቷል የምትሉት ሥጋ እዚህ ጋር እኛ ደብቀነው ነበረ ብሎ ለማቅረብ የቻለ ማንም የለም። ክብር ለእግዚአብሔር ይሁን። መቃብሩ ባዶ የሆነው ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት ነው። አምስተኛ፣ ከትንሣኤውም በኋላ ለብዙዎች ወደ 40 ቀናት ያህል በብዙ ማስረጃ ራሱን በግልጥ እያሳየ ቆይቷል። ይህንን በሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ ለማንበብ ይቻላል። በመቃብር ዘንድ የተገኙ ሁለት አንጸባራቂ ልብስ የለበሱ በኋላ መላእክት እንደሆኑ ተመልክቷል። እነኚህም ሰዎች መስክረዋል፣ ተነስቷል እንጂ በዚህ የለም በማለት። ክብር ለእግዚአብሔር ይሁን። ተነስቷል ጌታ ኢየሱስ ክርስቶስ። ወደ መቃብሩ ማልደው በመሄድ ይህንን ያዩ እና የሰሙ ከገሊላ መጥተው የነበሩ ሴቶች ለሐዋርያቱ ተናግረዋል። ይህንን አንብበናል። በተዘጋ ቤት በፍርሃት ተቀምጠው ለነበሩ ደቀ መዛሙርት በተደጋጋሚ እየታየም ሰላም ለእናንተ ይሁን ብሏቸዋል። የተጠራጠሩም ነበሩ። ለእነርሱም የተቸነከሩ እጆቹንና እግሮቹን ጎኑንም በመንካት እርሱነቱን እንዲያረጋግጡ አድርጓቸዋል። የዮሐንስ ወንጌል ምዕራፍ 20 ከቁጥር 24 እስከ 29፣ የሉቃስ ወንጌል ምዕራፍ 24 ቁጥር 36ን ማንበብ ይቻላል። በዚህ ጉዳይ በጉልህ የሚታወቅና የሚታወሰው ቶማስ ነው። ሕያው ቃሉንም የዘነጉትን ከማመን የዘገዩበትንም ቃሉን በማስታወስ እና በማብራራት አነቃቅቷቸዋል። የሉቃስ ወንጌል ምዕራፍ 24 ከቁጥር 25 እስከ 27፣ ቁጥር 44 እና 45ን ማንበብ ይቻላል። በመጨረሻ በክብር በማድረግ በተስፋ ቃሉ የተነገረውን አጽናኙን መንፈስ ቅዱስ ልኮላቸዋል። የሐዋርያት ሥራ ምዕራፍ 1 እና ምዕራፍ 2ን ማንበብ እንችላለን። አራቱ ወንጌላውያን እንግዲህ ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ ሁሉም የትንሣኤውን ጉዳይ በስምምነት ተርከዋል። በኋላ ሐዋርያ ለሆነው ሳውል ጳውሎስ ከሙታን የተነሳው ክርስቶስ በክብሩ ብርሃን ተገልጦ ተቃዋሚ የነበረውን ወደ ወንጌል ሰባኪነትና አስተማሪነት እንደቀየረው በሐዋርያት ሥራ ምዕራፍ 9 ላይ ማንበብ እንችላለን። ወደ ኤማሁስ ይጓዙ የነበሩትን ሁለት ደቀ መዛሙርት እነርሱ ሳያውቁት አብሯቸው በማዝገም፣ በማነጋገር፣ ደጋግሞ በመታየት የሚያስተውሉበትን ዓይናቸውንና አእምሯቸውን በመክፈት የተስፋ ቃሉን እንዲያስታውሱና እንዲያስተውሉ በማገዝ በሌላም መንገድ ሁሉ ደቀ መዛሙርቱን አነቃቅቷቸዋል። የቀዘቀዘ ልባቸውንም አቀጣጥሎላቸዋል። ሐዋርያቱን ሁሉ ከሙታን የተነሳው ክርስቶስ ከተስፋ መቁረጥ ጨለማና ከእምነት መዳከም አውጥቷቸዋል። ያ ክርስቶስ ዛሬም ሕያው ነው። ትንሣኤው በብዙ ማስረጃዎች የተረጋገጠ እውነት ነው። ይህ እውነት የሐዋርያቱን ልብ በማረጋጋት ሰላማቸውን መልሷል፣ ሕይወታቸውንም አነቃቅቶታል። እኛም ለዚህ ነገር ምስክሮች ነን እያሉ የሞቱንና የትንሣኤውን እውነት ለማወጅ በጽናት እና በትጋት ለመቆም አብቅቷቸዋል። የብዙዎችን ሕይወት በመለወጥ ግንባራቸውን ሳያጥፉ ለወንጌሉ እውነት እስከ ሞት ድረስ እንዲሟገቱ አድርጓቸዋል። ጌታ በእውነት ተነስቷል። በክብር ከፍታ ላይም ተቀምጧል። ስሙ ከዘላለም እስከ ለዘላለም የተባረከ እና የተመሰገነ ይሁን። ጌታ በከፍታው በሰማያት ላይ ብቻ አይደለም ያለው፣ ዛሬም በመንፈሱ ከኛ ጋር ይገኛል። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ በማለት የገባልን ተስፋም እንደ ጸና ነው ያለው። የማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ ጌታ ይህንን ተስፋ ሰጥቷል። በዚሁ ቃሉ መሰረት ዛሬም ጌታ ከኛ ጋር ነው። ዛሬ እኛ የምንገኝበት ሁኔታ የዚህን ተቃራኒ ቢናገርም፣ የሞትና የፍርሃት ዜና የሞላው ቢሆንም፣ የትንሣኤውን አይቀሬነት መዘንጋት አይገባንም። ከሙታን ከተነሳው ክርስቶስ የተነሳ እኛንም መነሳት ይጠብቀናል። ከሙታን በተነሳው ሕያው ክርስቶስ ምክንያትም የእኛ ትንሣኤ እውን ይሆናል። ስሙ የተባረከ ይሁን። ስለዚህ በአንድ ጥንታዊ ዝማሬ ላይ እንደምናገኘው ቃል በመስቀል ትይዩ ያለቀሳችሁ ሞት ተሸንፏል፣ ደስ ይበላችሁ። ልድገመው። በመስቀል ትይዩ ያለቀሳችሁ ሞት ተሸንፏል፣ ደስ ይበላችሁ። የክርስቶስ ትንሣኤ እውነት ነው። እውነቱ እኛንም ያነቃቃናል። በሕያው ጌታ ላይ እምነታችንን አድርገናል። ሕያው የሆነውንና ሕያዋን ያደረገንን ጌታ እንከተለዋለን፣ እናገለግልማለን። የሕይወት ምንጭ የሆነው አምላካችን እግዚአብሔር የሕይወትን መንፈስ በውስጣችን አኖሯል። የተወደዳችሁ ወገኖች፣ ከሙታን የተነሳውን ክርስቶስን ተመልከቱት። እርሱ የሕመምንና የሞትን ኃይል ሰብሮ ተነስቷል። በሰማይና በምድር ያለውን ታላቅ ስልጣንም ይዞ ይገኛል። ቀስ በቀስ የእነዚያን የቀድሞቹን ሐዋርያት እንዳገዘ፣ እንደረዳ፣ ዓይናቸውንና አእምሯቸውን እንደከፈተ የእኛንም ይከፍተዋል። ስሙ ይባረክ። ልባችንንም ወደ ግለቱ ይመልሰዋል። ስለዚህ በዚህ እውነት የተነቃቃችሁ ሁኑ። አሁን ያገኛችሁትን በቤት የመቀመጥ እድል በመጠቀም ቅዱስ ቃሉን እንድታጠኑ አበረታታችኋለሁ። የመንፈስ ቅዱስንም ኃይል ለመልበስ የጸሎት ቆይታ አድርጉ። እንደ ተነቃቃ ሰውም ለነገው ሕይወትና ስራ ዛሬ በእምነትና በተስፋ ለማቀድ ድፈሩ። ጌታ ይባርካችሁ፣ ይጠብቃችሁ። በትንሣኤው ብርሃንና ኃይልም እየተገለጠ ያነቃቃችሁ። አሜን።